የሚሸጥ ቤት ይዤላችሁ መጥቻለሁ። እዚህ ጋር እንደምትመለከቱት ሶስት class ነው። እዚህ ይሄ የምትመለከቱት ደግሞ ይሄ በረንዳው ላይ ያለው ቋሚ የሚያምረው በቡልኬት እንትን አሰራር ነው የተሰራው።
Column
ላይ የምገባ ይሆናል ነው።
ውስጡም ሳይቀር ነው እንድሪስ YouTuber ኡ እንደዚህ እየቀረጸ የሚልክላችሁ።
እዚህ ጋር እንደምታዩት ይሄ በጣም ነው የሚያምረው።
ደንበኛ
ኮርኒስም አለው። እንደዚህ ካሳያቸው ቤተሰቦቼ ይሄን ይመስላል። አቀባቡ ቀለሙ ኮርኒሱ እንደምትመለከቱት ነው። ውስጡን ማሳየኝ የምትሉ ልጆች አላችሁ። እንግዲህ ጉዞ ወደ ወሎ ሀርቡ ቃሉ ወረዳ ነው። ሶስት class ነው የሚሸጥ ቤት እየላችሁ የመጣሁት። ህጋዊ ካርታ ፕላን ያለው ነው። 190 ካሬ ነው ዛሬ እየላችሁ የመጣሁት። ሀርቡ ከተማ እንግዲህ ይህን ይመስላል። የማስጎበኛችሁ ይሆናል። ዋጋውንም የዚህን ቤት የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብዚ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ የ YouTube channel ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬም የሚሸጥ ቤት ይዤላችሁ መጥቻለሁ። በወሎ ሀርቡ ከተማ ህጋዊ ካርታ ፕላን ያለው ነው። ሶስት class ነው። እዚህ ጋር እንደምትመለከቱት ፏ ጽድት ተደርጎ የተሰራ ነው። የዚህን የሶስት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። ቤተሰቦች ለዛሬ እንግዲህ ሀርቡ ከተማ ነው ያለሁት። በጣም የሚያምር ህጋዊ ካርታ ፕላን ያለው ነው። 190 ካሬ ነው። የቻናል ቤተሰቦች እስኪ ሀርቡ ከተማን አሳየን ለምትሉ ልጆች ደግሞ ሙሉውን ቀርጬላችኋለሁ የማሳያችሁ ይሆናል። እዚህ ጋር እንደምታዩት ሀርቡ ከተማ በጣም የሚያምርና ደስ የሚል ውብ የሆነ አገር ነው። እንደምትመለከቱት ውድ ቤተሰቦቼ እንግዲህ ናፍቆት ያለባችሁ ትዝታም ያለባችሁ ይኸውላችሁ እስኪ ሀርቡን ቀርጽና አቅርብልን ብላችሁኛል። ባላችሁ መሰረት እንግዲህ ይኸው አቅርቤላችኋለሁኝ። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት በጣም ቅናሽ ዋጋና ተመጣጣኝ ዋጋ ነው። ለዛሬ ይዤላችሁ የመጣሁት በተለይ ከሀገር ውጭ ላላችሁ ልጆች እንዳትፈሩ፣ ይሄ ቤት እንዳያመልጣችሁ። አንደኛ ውሃም አለው፣ ሁሉም የተሟላ ነው። ደስ የሚል ቤት ነው። አሰራሩ የእንጨት ነው። ኮለሉ እዚህ ጋር በረንዳው ላይ የተደረገው ደግሞ በሲሚንቶ ነው። እንደ ቡልኬ ቤት ነው አሰራር የተሰራው። ውድ ቤተሰቦቼ እንግዲህ ይሄ ሀርቡን ከተማ ባላችሁ መሰረት ነው የቀረጽኩላችሁ። በጣም ደስ የሚል ነው። አሁን ላይ እንግዲህ ሀርቡ ከተማ አድጓል። በጣም ነው የሚያምረው። የቻናል ቤተሰቦች comment ላይ ጥያቄ ጠይቃችሁ የነበረ አንድ ሁለት ልጆች እንግዲህ ለእናንተ መልስ የምሰጣችሁ ይሆናል። ምናልባት እዛ comment ላይ ያኔ እናንተ ልክ እንደገለጻችሁልኝ ለማብራራት ጊዜ ሊፈጅ ይችላልና ዛሬ እንግዲህ የማብራራላችሁ ይሆናል። እርሻ መሬት ላይ ገዝቼ ህጋዊ ነው ላልሽው ልጅ ነው ይህን ነገር ልናገር የፈለግኩት። የእርሻ መሬት ገዝታሽ እንዴት ልትሰጊ ቻልሽ? ህጋዊ ከሆነ እንዴትስ ዞረ? ስለዚህ ወይም በስጦታ መልኩ ያ ሰው እየሄዱ እንደ ልጅ አድርጎ ካልሆነ በስተቀር እዛ አካባቢ ላይ ህጋዊ ካርታ ፕላን ካልተሰጡ ለአንድ ሰው ብቻ አይሰጥም። በስጦታ መልኩ ተደርጎ እንትን ሊል ይችላል፣ ቤት ሊሰራበት ይችላል። ልክ እንደ ራስ እንደ ልጅ ሆኖ ያንን ያ ግብር ከፋይ የሆነ ሰው በስጦታ ሆኖ ሁላቸውም ቤተሰብ የሆኑ ባልና ሚስት ፈርመው እንደ ልጅ አድርገው ለልጅ ሰጥቻለሁ ብለው ካልሆነ በስተቀር ያንን እንትን የሚሉት ልክ ባለፈው እንዳልኳችሁ ማለት ነው። ያኔ በስጦታ መልኩ ነው እንጂ እርሻ መሬት መዞር የሚችለው አለዛ አይችልም፣ መጋዛትም አይቻልም ብዬ ነግሬያችኋለሁኝ። Comment ላይ ግን የጻፈችልኝ እህታችን ያኔ እኔ ገዝቼ የእርሻ መሬት ላይ ህጋዊ ካርታ ፕላን ያለው ነው ይሄ እንደዚህ ብሎ ነገር የለም። እዛ አካባቢ ላይ ሁሉም ሰው ጸድቆ ከሆነ ካርታ ፕላን ተሰጥቶ ከሆነ ያኔ ወደ ከተማ ተካሎ ድሮም የአየር ላይ ካርታ የነበረው ነው ማለት ነው። ወደ ከተማ የተካለለ ነበር ማለት ነው። በዛ አጋጣሚ የእርሻ መሬትም እኮ ከአሁን በፊትም ነግሬያችኋለሁ የሚጸድቅም አለ፣ ተስፋ እንዳትቆርጡ። ግን በጣም የሚያስተማመነው ከእርሻ መሬት የተሻለው የደርግ መሬት የጭስ ቦታው ነው ብዬ ነግሬያችኋለሁኝ። የእርሻ መሬት ላይ እኔ አሁንም 100% ነው የምነግራችሁ። አይታችሁታል በሚዲያ ላይ ሲፈርስና ከወዲያ ከወዲህ ሲዘቀዝቁት ዋላ ፎቅ ነሽ ዋላ ቡልኬት ነሽ አልተባለም፣ ሲፈርስ አይታችኋል ብዙዎቻችሁ ማለት ነው። ስለዚህ የእርሻ መሬት ላይ አሁንም አልመክራችሁም። ማንኛውም ሰው አይደግፋችሁም እርሻ መሬት ላይ ማለት ነው። ህጋዊ ሆኖልኛል ለምትዩ ልጅ የአንቺ ብቻ ከሆነ እዛ አካባቢ ላይ ፍሪ። የሁሉም ሰው ህጋዊ ካርታ ፕላን ተሰጥቶት መንገድ ወጥቶ direct የሁሉም ሰው እንትን ተብሎ ከሆነ ተመርቶ ልክ እንደ ጭስ ቦታው ተመዝግቦ ህጋዊ ካርታ ፕላን ሆኖ ከሆነ ያ ማሻላ ነው፣ ደስ ይላል። ለአንቺ ብቻ ከሆነ እንትን የተባለው ያ ባለቤት ያ ሻጭ ባለመሬት በስጦታ መልኩ አድርጎ ሄዶ ቤቱ እንዲሰራ አድርጎ ከሆነ ያ እንግዲህ ህጋዊ ካርታ ፕላን አለው ማለት አትችይም። ያው ልክ የሆነ ነገር ቢመጣ ካሳ ይሰጥሻል። ለምን? በስጦታ መልኩ ስለተሰጠሽ ማለት ነው።
እነዛ ሰዎች በስጦታ መልኩ ተፈረሙ ለልጃቸው ልክ እንደ ልጃቸው አድርገው ፈርመው ከሆነ ያ እንግዲህ ምንም አያስቸግርም ማለት ነው። ገብቶሻል ማለት ነው። ለሁላችሁም ይሆናል። እኔ comment ላይ ያኔ ለመመለስ በጣም ብዙ ጊዜ ይፈጃልና አልተመቸኝም። ስለዚህ በቀጣይ ቪዲዮ ላይ እናገራለሁ ብዬ ነበረ። ይሄው እንግዲህ ዛሬ ለመግለጽ መጥቻለሁ። ይሄ ቤት እንግዲህ የሚሸጥበት ዋጋ በጣም ቅናሽ ነው። ውስጡ እንደምትመለከቱት ይሄን ይመስላል። በጣም የሚያምር ቤት ነው። ለዛሬ ይዤላችሁ የመጣሁት ይለያል። ኮርኒሱም እንደምታዩት ነው፣ እንደምትመለከቱት ነው። ቀለል ያለ ቤት ፏ ጽድት ተደርጎ እየተሰራ ነው። ዋጋው ተመጣጣኝ ዋጋ ነው። ጥሪ እንዳትፈሩ፣ ጥሪው ልትፈሩ አይገባም ብያችኋለሁ። ውድ ቤተሰቦቼ ከአስፋልት ሁለተኛ ቤት ነው። በጣም ቅርብ ነው። ውሃ ቆጣሪ ያለው የቻናል ቤተሰቦች፣ መብራት ቆጣሪ ግን የለውም። ተስቦ ነው የገባው። የቻናል ቤተሰቦች ይሄ ጓዳው ነው። ሶስት class ነው። 190 ካሬ ነው። ለዛሬ ይዤላችሁ የመጣሁት በተመጣጣኝ ዋጋ ነው። ውድ ቤተሰቦቼ ሀርቡ ከተማ ነው እንግዲህ ቀርጽልን ብላችሁኛል። ይኸው ቀርጼላችኋለሁ። እንዳያችሁት ነው። ውድ ቤተሰቦቼ እኔ ባላችሁ መሰረት ነው። እንደውም ውስጡን እስቲ አቅርብልን የምትሉ ልጆች አላችሁ። ውስጡንም እየቀረጽኩ ነው የማቀርብላችሁ በተቻለኝ አቅም። ውስጥ ላይ ያኔ የሚያስቸግር ካሜራ ላይ ለመግባት ፈቃደኛ ያልሆኑ ሰዎች ይኖራሉና ለዛም ነው አንዳንዴ ማላቀርብላችሁ እንጂ እኔ ባላችሁ መሰረት ነው የማቀርበው። ይሄ ኩሽናው ነው። ፊት ለፊት እንደምታዩት ሰፊ ነው። አሁንም ራሱ መስራት ይቻላል። የተረፈም አለ፣ ቦታም አለው፣ ለማሰራት የሚመች ነው። ይሄ ራሱ የቆመው ተበጃይቶ እዚህ ላይ ማከራየት ይቻላል። ለአስፋልት በጣም ቅርብ ነው። ሶስተኛ ቤት ነው እሱ ማለት ነው። ከታች ሁለት ቤቶች ብቻ ናቸው ያሉት። በጣም ይለያል። ለዛሬ ይዤላችሁ የመጣሁት በጣም የሚያምርና ጽድት ተደርጎ የተሰራ ነው። በጣም የሚያምር ውበት ያለው ነው። ውድ የቻናል ቤተሰቦች በተለይ ከሀገር ውጭ ላላችሁ ልጆች ይሄ ተመጣጣኝ ዋጋ ነው። ለዛሬ ይዤላችሁ የመጣሁትና ይዤላችሁ የቀረብኩት ሀርቡን ቀርጽልን ብላችሁ የነበረ ከተማውንም ቀርጸ አቅርብልን ቤትና ቦታ አቅርብልን ብላችሁኛል። ቦታም እያቀረብኩላችሁ ነው። መታችሁ የሚገዙ ልጆች ቪዲዮም እየቀረጽኩላችሁ ነው። ሻጮችና ገዢዎችን እንግዲህ አይታችኋል። እያቀረብኩ ነው። ሲፈራረሙ የተቻለኝን ካሜራ ላይ ፈቃደኛ የሆነን ሰው አስገባላችኋለሁ። ያልሆነን ደግሞ እንደዚሁ ገዝቶ ነው የሚሄዱት። ብዙ ልጆች ቤተሰቦቻችሁን እየላካችሁ ትገኛላችሁ። ሀርቡም ላይ እንደዚሁም ኮምቦልቻም ላይ እየላካችሁ ነው። እንግዲህ የተስማሙት ተስማምተው ገዝቶ ይሄዳሉ። ያልተስማሙት እንግዲህ ያኔ በብር ጉዳይ እንደዚህ ባለመግባባት የሚሄዱም አሉ። ውድ የቻናል ቤተሰቦች እዚህ ጋር ይሄ ቤት እንግዲህ ካሰራሩ በረንዳው ላይ ያለው ይሄ ኮለሉ ይሄ እዚህ ጋር እንደ ለብሎኬት ቤት አሰራር ነው እንትን የተባለበት። በጣም ነው የሚያምረው፣ ደስ የሚል ቤት ነው። ለዛሬ ይዤላችሁ የመጣሁት ይለያል። እኔ እንግዲህ አቅማችሁ በፈቀደ መልኩ ነው የማቀርብላችሁ። Comment ኣችሁን እያነበብኩ እንዲሁም ደውላችሁ ለምጠይቁ ልጆች ከእናንተ አቅም ጋር የሚሄድ ህጋዊ ካርታ ፕላን ያለው ቦታም ሆነ ቤት ሳቀርብላችሁ የእናንተን አቅም አይቼ ነው የማቀርብላችሁ እንጂ እንደዚህ እስከ ዛሬም የተጋነነ ዋጋ ይዤላችሁ መጥቼ አላቅም። ቻናል ቤተሰቦች ይህን channel subscribe በማድረግ የደወል ምልክት መጫናችሁን አትርሱ ነው የምለው። ሁሌም የምለቅላችሁ ቪዲዮ እንዲደርሳችሁ ማለት ነው። ውድ ቤተሰቦቼ በተለይ ከሀገር ውጭ ያላችሁ ልጆች በወኪል ነው የምትገዙት፣ በቤተሰቦቻችሁ ነው የምትገዙት። እኔ እንደዚህ ከእርሻ መሬት ላይ ግዙ ብዬ አልመክራችሁም። ከተቻለ የጭስ ቦታን አጣርታችሁ ከጎረቤት አጣርታችሁ የጭስ ቦታ ለመሆኑ በተለይ ደሴና ኮምቦልቻ ላይ በጭስ ቦታ ተብሎ ስለሆነ የሚጠራው አጣርታችሁ ግዙ። በኋላ እኔ እንዳትወቅሱኝ። እኔ በተደጋጋሚ ቪዲዮ ላይ ነው ይሄን ነገር የምናገረው። ምክንያቱም እናንተ ይሄንን እኔ ባልኳችሁ መሰረት በሌላ ሰው ላይ ሄዳችሁ ልትገዙ ትችላላችሁ። ሁለት ሰው ሶስት ሰው አጣርታችሁ ግዙ። ብዙ ልጆች የእርሻ መሬት እየገዛችሁ የምትገኙ ልጆች አላችሁ። ህጋዊ ነው የሚሏችሁ እኮ የእርሻ መሬት እኮ ያዙ ሰዎች ራሱ አዎ ህጋዊ ነው፣ ግብር እየከፈሉ ስለሆነ ህገ ወጥ አይደለም። ህገ ወጥ ማለት እኮ የመንግስትን ከለላ አድርጎ ማስገባት ነው። ግብር እየከፈሉበት ስለሆነ ለእነሱ ህጋያቸው ነው። ገብቷችኋል። የሆነ ነገር ቢመጣ ካሳ ይሰጣቸዋል ለገበሬዎች ማለት ነው። ስለዚህ ይሄ ደግሞ የጭስ ቦታ የደርግ መሬቱ ደግሞ የሚሰጠው ለማን ነው? ለገበሬ ነው የሚሰጠው መጀመሪያም ላይ ማለት ነው። ከተማ ላይ እኮ ትላልቅ ከተማ ላይ እኮ ትልልቅ ካሬ ያላቸው ሰዎች እኮ የደርግ መሬት የነበረ እኮ ነው። እና ውድ ቤተሰቦቼ ቤቱ ይሄን ይመስላል። ኮርኒሱም ውስጡም ይሄን ይመስላል። ጓዳውንም እንዳያችሁት ነው። የዚህ የቤት ዋጋ 2.4 ነው። ድርድር አለው። ጥሪ እንዳትፈሩ የቻናል ቤተሰቦች። ይሄ ድርድር አለው። ካሬው 190 ካሬ ነው። ሶስት class ነው። ቤቱ እንደምታዩት ፏ ጽድት ተደርጎ የተሰራ ነው። የቻናል ቤተሰቦች ዛሬ እንግዲህ ወሎ ሀርቡ ከተማ ቃሉ ወረዳ ነው የሚገኘው። እንደምትመለከቱት አቅማችሁን comment ላይ ጻፉልኝ። ኮምቦልቻ በዚህ ቀድር እንፈልጋለን፣ እንዲሁም ሀርቡ በዚህ ቀድር እንፈልጋለን፣ ቤትን ቦታን ብላችሁ ጻፉልኝ። የተቻለኝን እመልሳለሁ እላችኋለሁ። የኔ ቤተሰቦች እንግዲህ comment ላይ ለጻፋችሁልኝ ልጆች እኔ እርሻ መሬት ላይ ገዝቼ ህጋዊ ነው ለምትሉ ልጆች እዛ አካባቢ ላይ ሁሉም የአየር ላይ ካርታ እስከዛሬ የነበረው ወደ ከተማ የተካለለ ሊኖረው ይችላል እንደ በአጋጣሚ እንጂ ብዬ ተስፋ እንዳትቆርጡ እያልኩ እኮ ባለፈው ቪዲዮ ላይ ገልጬላችኋለሁ ማለት ነው። ሁላችሁም የእርሻ መሬት ላይ ነው የገዛ ነው ስትሉ የእርሻ መሬት ላይ የሚጸድቅም አለ፣ ወደ ከተማ የተካለለ የሚጸድቅም አለ ብዬ ነግሬያችኋለሁኝ። ዛሬ 7 ወርና 6 ወር አካባቢ አብራርቼላችኋለሁ። ተስፋ እንዳትቆርጡ ብዬ ነግሬያችኋለሁኝ። ግን የመጽደቅ እድሉ የሰፋ በጣም እንትን ያለ የጭስ ቦታ የደርግ መሬትን የሚያህል የለም ከእርሻ መሬት። ይህም አሁን አንቺ ህጋዊ ካርታ ፕላን አለው ለምትዩ ቤት በመሰራቱና እነሱ ሄደው በስጦታ መልኩ ሰጥተው ፈርመው ከሆነ ቀበሌ ሄደው ያንን ይሆናል አንቺ ህጋዊ ነው ልትል የቻልሽው። በዛ አካባቢ ላይ ግን ህጋዊ ካልሆነ እናንተ ታላለ ገና ነው ማለት ነው። ገና እንደዚሁ ልክ የሆነ ማህበር በሚመራ ሰዓት ካሳ ሲሰጥ ለአንቺም ለብቻ ታስቦ ይሰጣል ማለት ነው። በስጦታ መልኩ ከሆነ የተፈራረምሽው። ቻናል ቤተሰቦች እንግዲህ ለዛሬ የመጣሁላችሁ ያኔ አበዛሁባችሁ ይሄን ይመስላል። ዋጋውን አትፍሩ ብያችኋለሁ። ጥሪ እንዳፈሩ ብያችኋለሁ። እንግዲህ ስትፈልጉኝ በ0966388249 ላይ፣ ተጨማሪ ደግሞ በ091457198 ላይ ደውሉ። በቴሌግራም በዋትስአፕ እመልስላችኋለሁኝ። ውድ የቻናሌ ቤተሰቦች እኔ ሳቀርብላችሁ ከአቅማችሁ ጋር የሚሄድ ነው። Comment ላይ የእናንተን አቅም መጻፍ ነው። በዚህ ነው የሚፈቅደው እኔ በዚህ ነው የምችለው የሚለውን comment ላይ አስቀምጡልኝ። እናንተ ቢያንስ አቅማችሁ ስትነግሩኝ ሄጄ ለመቀረጽም ይመቸኛል። በቃ እንደዚህ ቀደር የሚፈልጉ አሉ ብዬ ሄጄ ቀረጻለሁ ማለት ነው። ቤቱ ይሄን ይመስላል፣ ጀርባውም ይሄን ይመስላል። ለዛሬ እየላችሁ የመጣሁት ፏ ጽድት ያለ ነው፣ እንዳያመልጣችሁ ውድ ቤተሰቦች። ግቢው ይሄ ነው። በጣም ነው የሚያምረው እላችኋለሁ የኔ ቤተሰቦች። እዚህ ጋር እንደምታዩት ጽድት ተደርጎ እየተሰራ ፏ ያለ ቤት ነው። የቻናሌ ቤተሰቦች ይሄ ቤት ለአስፋልት የቀረበ ነው። ሶስተኛ ቤት ነው ከአስፋልት እላችኋለሁ። አበዛሁባችሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።